ሰላም ሰላም፣ እንዴት ናችሁ? ይህ የጮራ ዩቲዩብ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ የሆኑ share፣ like ማድረግ አትርሱ። ዛሬ የምናየው ብዙ ጊዜ እንግዲህ ልጆች ምግብ ለመብላት ወይም ደግሞ እንዲበሉልን እንፈልጋለን፣ ግን ለምን ያስቸግሩናል? ስለዚህ ምን ማድረግ አለብን የሚለውን እንመለከታለን። ከ1 እስከ 3 ዓመታት ያሉ ልጆች መደበኛ አመጋገብ የላቸውም። አንድ ቀን በደንብ ይበሉልናል፣ ሌላ ቀን ደግሞ ፈጽሞ ምግብ መንካት አይፈልጉም። ቁርስ በደንብ በልተው ምሳ ላይፈልጉ ይችላሉ። ይህ የተለመደ ጸባያቸው ስለሆነ አይጨነቁ። ግን ምግብ በደንብ የሚበላ ልጅ ምግብ በተደጋጋሚ ከቀነሰ ያን ጊዜ የልጃችን ሁኔታ አስጊ ስለሚሆን ሐኪም ማማከር ይጠበቃል። አንዳንድ ምግብ መብላት ለልጆች እንደ ስራ ከባድ ይሆንባቸዋል። እንዴት እንደምናስተካክላቸው ቀጥሎ እናያለን። አንደኛ የህፃናት የምግብ ፍላጎትን ማክበር ነው። ሳይፈልጉ ምግብ አለመስጠት። ህጻናት አዲስ ምግብ እንዲለምዱ እድል መስጠት። ሳይቀምሱ አልወድም ወይም ደግሞ ያስጠላል ስለሚሉ መጀመሪያ ጣዕሙንና ቀለሙን እያደነቁ እኛ መቅመስ፣ ከዚያም እንዲሞክሩት መጋበዝ። አስገድዶ ወይም ደግሞ ደልሎ ለመመገብ አለመሞከር፣ ምክንያቱም በምግብ ሰዓት ሁልጊዜ ይጨነቃሉ። ልጃችን የማይወደውን ምግብ በራቡ ሰዓት ለመስጠት መሞከር፣ ምግቦቹ በተለያየ ቀለምና ጣዕም ማለማመድ፣ የተለመደ ምግብ ሰዓት ማስለመድ፣ ሁልጊዜ በተመሳሳይ ሰዓት መመገብ፣ ምግብ አልበላም ሲል ወተት ወይም ደግሞ ጭማቂ፣ ጣፋጭ ምግብ የሚሰጡ ከሆነ መከልከል ነው። አዳዲስ ምግቦችን ለማለማመድ ትዕግስተኛ መሆን። ህጻናት አዲስ ምግብ ነክተው አሽትተው በምላስ ቀምሰው ተፍተው ነው የሚለምዱት፣ ግን ደጋግመው እንዲሞክሩ እድል መስጠት ይሳካል ማለት ነው። የምግብ ቀለም፣ ቅርጽ፣ ሽታውን እየነገሩ እንዲወዱት ማድረግ፣ አዳዲስ ምግቦችን ከለመዱት ጋር አቀላቅሎ መስጠት ያስፈልጋል። እንደ ምግብ ቤት የሚፈልጉትን ምግብ ብቻ እንዲያዙ እድል አለመስጠት። አንድ ምግብ እምቢ ሲሉ ወዲያውኑ ተለዋጭ ምግብ ለመስራት አለመቸኮል። ቢመገቡ ባይመገቡም የቀረበውን ማዕዱ እስኪነሳ ከገበታ ላይ እንዳይነሱ ማድረግ የማዕድን ጊዜ ማክበር እንዲለምዱ ያግዛል። ምግብ ሲሰሩ የምግቦቹን ቅርጽ ልጅ ሳቢና የሚያምር እንዲሆን ማድረግ። አንዳንዴ የቁርሱን ምግብ በራት ሰዓት፣ የምሳውን ለቁርስ አድርጎ ምግቡን እንዲወስድ ማለማመድ። አትክልትን ስንገዛ ልጆች አብረውን ካሉ የሚፈልጉትን አትክልት እንዲመርጡ እድል መስጠት። ቤተሰቡ የሚመገበው ምግብ በማፈራረቅ ለህፃናት አርአያ መሆን። ምግቦችን የፈጠራ ችሎታዎችን ተጠቅመው መስራት ልጆችን በቀላሉ እያደነቁ እንዲበሉ ያደርጋል። የተፈጨ ብሮኮሊ ከሩዝ ወይም ከፓስታ ጋር ወይም የተፈጨ ጎመን ወይም ካሮት ከሾርባ ጋር ወዘተ ማድረግ። በምግብ ሰዓት ሀሳብ የሚሰርቁ የኤሌክትሮኒክስ መሳሪያዎችን ማጥፋት። ሌላው እባክሽን እባክህን ይህንን እሰጥሃለሁ ብሎ ምግቦችን ያለማበላለጥ፣ ከምግብ በኋላ ፍራፍሬ እንጂ ጣፋጭ እንዳይለምዱ ማድረግ፣ የምግብ ሰዓት የምግብና አመጋገብ መመሪያን ማድረግና ልጆች ስለሚመገቡት ምግብ አመጋገብ ዘዴ ማንነትና ጥቅም እንዲያውቁ ማድረግ፣ በምግብ ሰዓት የሚያወሩትን ገንቢ ሀሳብ አስደሳች ከሆነ ይህንን ጊዜ ቤተሰቡ ይናፍቃል ማለት ነው። ምግብ እኛ እናቀርብላችኋለን ወይስ ራሳችሁን እያስተናገዳችሁ ታስተናግዳላችሁ የሚለውን በየወቅቱ መለዋወጥ፣ ልጆች ምግብ እንዲሰሩ ወይም ደግሞ ሲሰሩ እንዲያዩ እድል መስጠት፣ ይህ ምግብን እየወደዱት እንዲመጡ ያደርጋል ማለት ነው። ብዙዎቻችን ምንድን ነው የምናደርገው? ልጆቻችን ምግብ አልበላ ሲል ይሄንን ከበላ ይሄን እገዛልሃለሁ፣ ይሄን አድርግልሃለሁ የሚሉትን ነገሮች ማቆም ያስፈልጋል ማለት ነው። ስለዚህ ልጆች ምንድን ነው የሚባለው? የምግብን ጣዕም የሚታወቀው ሲርበን ነው አይደል የሚባለው። ስለዚህ ምንድን ነው ልጆቻችሁን እንደዚህ ማድረግ፣ ማለማመድ፣ ማሳየት፣ በጣም ከለሮቻቸው መቀያየር፣ ከዛ ደግሞ በተመሳሳይ ሰዓት አለመስጠት፣ ዛሬ የሆነ ነገር ካደረግን ነገ እያደረግን እያፈራረቅን ልጆቻችን እንዲለምዱ ማድረግ ያስፈልገናል። ዛሬ እንግዲህ እነዚህ ነገሮች ለማንሳት ነው የወደድኩትኝ። የእናንተንም ሀሳብ comment ላይ ጻፉልን።